ሰላም፣ እንዴት ናችሁ? አሁን የምናይ ስለ እንትን ነው፣ ስለ recursive function ኖች ነው ማለት ነው። Recursive function ኖች በጣም ጠቃሚ ናቸው፣ በጣም ማለት ነው። እንትን የሚሰራበት ማለት ነው። Fibonacci series በዚህ ይሰራል። Another slightly more complex idea involving function is recursion. Recursive function is a function that calls itself repeatedly until a condition is satisfied. Such a function is typically used to solve complex iterative calculations or to process deeply nested structures. እዚህ ጋር ከዚህ ጀምሮ እስከዚህ ድረስ ያለው ይሄ እንትን ነው፣ አንድ ኮድ ነው። እና ይሄ ኮድ ምንድን ነው የሚያደርግ መሰላችሁ? እዚህ ጋር አሁን ከላይ እንዳንጀምር መጀመሪያ ግን function ኖችን ብቻ እንወቃቸው ዝም ብለን። አሁን እዚህ ጋር ይሄ function እዚህ ጋር ይጀምራል። ከዛ በኋላ የት ጋር መሰላችሁ የሚያበቃ? If ኡ ከዚህ ጀምሮ እስከዚህ ነው። ስለዚህ ይሄኛው for each loop ደግሞ ከዚህ ይጀምራል፣ if ኡን ይይዛል። ስለዚህ else ኡም ከሱ ጋር ነው። ስለዚህ እስከዚህ ድረስ ማለት ነው የ for each ኡ ነው። ስለዚህ ይሄ return የሚለው ደግሞ የማን ነው? የ function ኑ ነው ማለት ነው። ስለዚህ ይሄ function ኣችን ነው። Function ኣችን ይሄ ነው። ከዚህ ጀምሮ እስከዚህ ድረስ ያለው function ኣችን ነው ማለት ነው። ይቅርታ፣ የታችኛዋን curly brace ረስቻት ነው። ከዚህ ጀምሮ እስከዚህ ያለው ምንድን ነው? Function ኣችን ነው። ምን የሚባል function? Print values። ይሄ function ምንድን ነው የሚያደርግ? Value ዎችን print ያደርጋል። የምንን ነው value ዎች print የሚያደርግልን? የ array ውን value ዎች ወይም ደግሞ element ኦች፣ የ element ኦችን index አላቸው እንዲሁም ደግሞ value አላቸው። ምኑ ነው print የሚያደርግ? Data የሚባለውን array፣ እዚህ ጋር data የሚባለውን array value ን print ያደርጋል፣ value ን print ያደርጋል ማለት ነው። አሁን እዚህ ጋር እንደምታዩት ይሄ array ማለት ነው እንትን ነው፣ multi dimensional ነው። ሁለተኛ ደግሞ ሌላ ነገር ደግሞ የምታስተውሉት ነገር associative ነው ማለት ነው። ስለዚህ አሁን እዚህ ጋር ምን አለው መሰላችሁ? ከውስጡ O የሚባል array ፈጠረ። ይሄ O የሚባል array ከውስጥ ሌላ array ማለት ነው። ምን ምን አለው ደግሞ እሱ ራሱን የቻለ አንድ array አለው። ከዛ ደግሞ እንደገና T የሚባል ሌላ ደግሞ ማለት O የሚባል፣ ይቅርታ፣ ከ data ውስጥ ማለት ነው ምን አለ? ልክ እንደ value፣ ልክ እንደ index 0 ላይ ማን አለ ማለት ነው? እንትና O የሚባል array አለ። እንደገና ደግሞ index 1 ላይ ደግሞ ማን የሚባል array አለ? ማን የሚባል array አለ መሰላችሁ? 30 ን ይዟል። 30 ደግሞ ከውስጡ ሌላ እንትን ይዟል። 30 ከውስጡ 20 እና 23 ን ይዟል። እሺ፣ ከዛ ደግሞ እንደገና 30 ደግሞ ከውስጡ ቪንጅት ቶሪስን ይዟል። እና ደግሞ ይሄኛውን array ይዟል ማለት ነው። እሺ፣ blue ደግሞ፣ ስለዚህ ይሄኛው array የያዘልን T የሚባለው array የስንት አባት ነው ማለት ነው? የብዙ አባት ነው ማለት ነው። ሁለት element ኦች ብቻ ነው ያሉት እንትና ማለት ነው። ይሄ data እያንዳንዳቸው ከውስጥ ደግሞ ሌላ array ሊኖራቸው ይችላል ምናምን ማለት ነው። ከዛ ይሄኛው ደግሞ ምን ይላል? Count and print values in nested array ማለት ነው። Ret የሚባል እንትን ፈጠረ። ማለትም ይሄኛው ምንድን ነው? Return የሚደረገውን የሚቀበል ነው። ስለዚህ ይሄ ret የሚለው ምንድን ነው? Array ነው። ምክንያቱም return የሚያደርግ ምንድን ነው? Array return ስለሚያደርግ ማለት ነው። ስለዚህ print values data ን አሳለፈለትና ማለትም array ውን አሳለፈለትና ret return value ብላችሁ ያዙት። Return የተደረገ ማለት ነው። Return የተደረገውን array RET ብሎ አስቀመጠው ማለት ነው። ከዛ ይሄን array ደግሞ ምን አለው ማለት ነው? Total ብሎ እንዲሁም ደግሞ values ብሎ በአጠቃላይ total በሚልበት ጊዜ ምን ያህል value እንዳለው ማለት ነው። ማለትም ለምሳሌ እዚህ ውስጥ orange አለ፣ all አለ፣ one አለ። ከ T array ውስጥ ደግሞ T አለ፣ tin አለ፣ tag አለ። እንትን value ዎችን ብቻ ማለት ነው። ከውስጥም ያለ array ሊሆን ይችላል፣ ከ array ውስጥ ያለ ሌላ array ውስጥ አለ። ብቻ value ን ብቻ ነው የሚያወጣ፣ array ሳይሆን የሚያወጣ value። እና ይሄኛው ምን return ያደርጋል ማለት total በሚልበት ጊዜ ብዛታቸውን ይናገራል ማለት ነው። ይሄኛው ደግሞ each impold የሚለው impold function ደግሞ ምን ያደርጋል መሰላችሁ? ጠቀሜታው array ዎችን ወደ ምን የመቀየር እንትን አለው። ይሄ ወደ string ይቀይራቸዋል ማለት ነው። Impold የሚባል function፣ expold የሚባል function አለ። እሱ ደግሞ string ኦችን ወደ array ይቀይራል ማለት ነው። አሁን ይሄ ወደ string በሚቀይርበት ጊዜ comma እያደረገ ነው። አሁን ደግሞ እስኪ ይሄኛውን function ነው ያለን ማለት ነው። ከውስጥ ያለውን ይህን የሚሰራውን ስራ ይሄኛውን እናያለን ማለት ነው። እና ይህን ስናይ ደግሞ ምን ያሳልፍለት? Data ን ያሳልፈለት በ array መልኩ። ከዛ ሁለት variable ኦችን ፈጠረ፣ global አደረጋቸው፣ count ና out ን ማለት ነው። Count ና out የሚባል ፈጠረ። ስለዚህ ሁለቱን access ማድረግ እንችላለን ማለት ነው። ከውጭ ከዚህ function ውስጥ ብቻ ሳይሆን ከ function ውጭም access ማድረግ ይቻላል። ምክንያቱም ምን ስለሆኑ? Global ስለሆኑ ማለት ነው። ስለዚህ ከዛ ደግሞ ሌላ ከዚህ በፊት እንዳየነው is array የሚል function ተጠቀመ። Is array ማለት array negation፣ array ከሆነ ችግር የለውም፣ ካልሆነ ግን ምን ይላል? Input is not an array ይላል። ስለዚህ አሁን data ምንድን ነው ያሳለፍነው? ምንድን ነው? Data array ነው። ስለዚህ ይሄኛው message አይወጣም ማለት ነው። ወደ for each ኡ ነው የሚሄድ። ከዛ ወደ for each ኡ የሚሄድ መቼ ነው? Die ስለሆነ ያው ልክ እንደ return ማለት ነው። ይሄን print error input is not an array ካወጣ በኋላ ምን አድርግ ማለት ነው? ውጣ፣ ከ function ኑ ውጣ፣ ወይም ከ print value function ውጭ ውጣ ማለት ነው። ከዛ አሁን ወደ for each ኡ እንሄዳለን። ወደ for each ኡ ሄደን array ውም ማለት ነው የተቀበለውን data array ከዛ as a ብሎ እንግዲህ ሊያስሰው ነው ማለት ነው። በሚያስስበት ጊዜ እንደገና array ከሆነ ማለት ነው፣ በሚያስስበት ጊዜ እያሰሰ ነው። በሚያስስበት ጊዜ array ከሆነ ምን ያደርገዋል መሰላችሁ? Is array ከሆነ value ን እንትን ያሳልፈዋል እንደገና ማለት ነው ወደዚህኛው። Recursive አይደል? Recursive ማለት እንደገና ራሱ መጥራት። አሁን እዚህ ውስጥ function ኑን እንደገና ከውስጡ ነው ደግሞ እንደገና function ኑን ጠራው ማለት ነው። Print value ስለ array ከሆነ ወደዚህ ይሄዳል። Array ካልሆነ ግን አይሄድም ማለት ነው ወደዚህ። ስለዚህ array አሁን ለምሳሌ እዚህ ጋር O እንትን ናት፣ መጀመሪያ data array ናት። ስለዚህ አለፈች። ከዛ ሲገባ የመጀመሪያውን element O ን በሚያስስበት ጊዜ O ራሱ ምን ሆኖ አገኘው ማለት ነው። ከዚህ እስከዚች ድረስ ማለት ነው። እስከዚች እስከ T ድረስ፣ እስከ T ድረስ፣ እስከዚህ ድረስ one እስከምትለው ድረስ orange all one ያለች እሷ ራሷ ምንድን ናት? Array ናት። ስለዚህ እሷ ራሱ ምን ትላለች? ትመለሳለች ማለት ነው። ወደዚህ ትሄዳለች። ከዛ ከሄደች በኋላ እንደገና array ከዛ array ልና እሷን አሁን ደግሞ የሚሰራት ማንን ነው? የድሮዋን እንትናን ሳትሆን data ን ሳይሆን ማንን ነው አሁን እየሰራ ያለ? O ን ነው እየሰራ ያለ። O ማለት array ናት ማለት ነው። በ associative መልክ ነው የቀረበች እና እሷን በሚያስስበት ጊዜ check ያደርጋል። ከእሷ element orange check ያደርጋል። እቺ የመጀመሪያው ማለት ነው። Orange check ሲያደርግ is array ነሽ ይላታል። ሲላት አይደለሁም። ስለዚህ ካልሆነች ወዴት ትሄዳለች? ወደ else ትሄዳለች ማለት ነው። ካልሆነች out የሚባል ይሄኛውን እርግጠኛ አይደለሁም፣ search አድርጌያለሁ ምናምን አልተረዳውም። ነገር ግን ማለት array እንደዚህ ይቻል አይቻል እዚህ ጋር አላውቅም የነበር፣ ግን ይሄ curly brace ከሆነ ልክ እንደ array ነው። ስለዚህ out የሚባል array ብለን እንያዘው ማለት ምንም ልገልጸው የሚችል ነገር የለም። እኔ እንደዚህ እስካሁን ድረስ array እንደዚህ ሲፈጠር አላየሁም። ግን ከዚህ በፊት በማውቃቸው ቋንቋዎች በ C++ እንዲሁም ደግሞ በ Java እንዲሁም በ C# ግን በዛ መሰረት ይሄን array ነው ማለት ብልም ብዙም ስህተት ነው ብዬ ላላስብ እችላለሁ። ምክንያቱም እያስቀመጠልኝ ነው። ብዙ value በአንድ out በሚባል variable ውስጥ አስቀመጠ ማለት array ነው ሊሆን ይችላል። ወይም አሁን ለምሳሌ እንትን የሚባልም አለ፣ በእርግጥ dynamic ምናምን የሚባልም አለ መሰለኝ። ብቻ አስቀመጠልን value ን፣ orange ን አስቀመጠ፣ እንደገና all ን አስቀመጠው፣ እንዲሁም ደግሞ እንደገና ማንን አስቀመጠ ማለት ነው። ከ for each ውስጥ ስለሆነ እያሰሰ one ን አስቀመጠ። ከዛ በኋላ ምን ይላል? ይሄኛው for each ኡ በሚሰራበት ጊዜ በሚሄድበት ጊዜ ይቆጥራል። Orange ን በሚያስቀምጥበት ጊዜ አንድ ይላል። All ን በሚያስቀምጥበት ጊዜ ሁለት ይላል። One ን count ከስንት ነው የጀመረ? ከ0 ከሆነ አዎ one ይላል፣ ሁለት ይላል፣ ሶስት ይላል ማለት ነው። ሶስት አለ ማለት ነው። Initial value የሚሰጠው አንድ ነው ብለን እንስብ ማለት ነው። እርግጠኛ አይደለሁም ምን እንደሚሰጠው፣ ግን አንድ መሰለኝ የሚሰጠው። Integer ካስገባችሁበት integer እንደሆነ ያውቃል። ስለዚህ 0 ነው የሚሰጠው መጀመሪያ። ስለዚህ አንድ፣ ሁለት፣ ሶስት፣ ሶስት አለ። ከዛ ግን ከዛ for each ኡ እንትን በሚጨርስበት ጊዜ፣ ይሄን array ውን አስሶ በሚጨርስበት ጊዜ ከዛ እንትን ከዛ አሀ ይቅርታ sorry፣ ከዛ ወደ ማን ይሄዳል ማለት ነው? እችን array ከጨረሳት በኋላ እንደገና የዚህኛውን እንትን እችን array ከጨረሳት በኋላ፣ እችን O የምትባለውን array ከጨረሰ በኋላ ወደ T ነው የሚሄድ ማለት ነው። ወደ T ይሄዳል ማለት ነው። ምክንያቱም የቅድሙ የመጀመሪያው የተጠራ array ያለ እሱንም የሚያስስ ሌላ for each ስላለ ማለት ነው። ከዛ ደግሞ T ን እንትን ያደርጋታል። Check በሚያደርግባት ጊዜ ግን is array ነች በሚላት ጊዜ true ትሆናለች፣ እሷም ትሄዳለች። ከዛ ስትታሰስ T ን ሲያገኝ እንትን ናት፣ value ናት፣ array አይደለችም እዚህ ጋር is array በሚለው። ስለዚህ T ን በ else ይሰራታል ማለት ነው። ስለዚህ እሷንም እንደገና እዛው ላይ ይደርባል። ከ out ውስጥ መጀመሪያ ቅድም orange all one ገብቶ ነበር። አሁን ደግሞ T ን tag ይገባል ማለት ነው። ከዛ ይቆጥራል። ስንት ይሆናል ማለት ነው? ሰዓታችን አልቋል እያለ ነው። ቆይ ይችን ጨርሳት። ከዛ ስንት ይሆናል ማለት ነው? T ሲሆን አራት ይሆናል። 10 ሲሆን ደግሞ ስንት ይሆናል? አምስት ይሆናል። Tag ሲሆን ደግሞ ስንት ይሆናል? ስድስት ይሆናል። ከዛ ደግሞ 23፣ 23ን ግን ከዛ ይሄኛውን array ሲጨርስ፣ ይሄኛውን array በሚጨርስበት ጊዜ፣ ይሄኛውን የዚህኛውን array የ T ን array በሚጨርስበት ጊዜ ወደ አባቱ array ማለት ነው። ምክንያቱም recursive ስለሆነ ቀድሞ የተጠራው print value አላ የሱ ወደ እሱ ማለትም ወደ መጀመሪያ ወደ data ይሄድና የ data ደግሞ 23 አሁን ለ data እንደ ልምድ ልክ እንደ ምንድን ነው? ልክ እንደ element ነው ማለት ነው። እንዲሁም O ልክ እንደ element እንደሆነ፣ T ም array እንደ element እንደሆነ 23 ም array ልክ እንደ element ነው። ስለዚህ 23ን array ንም እንዲሁ በተመሳሳይ array ስለሆነች ምን ያደርጋታል መሰላችሁ? Is array ይላታል።
ከሆነሽ ያሳልፋታል ማለት ነው ወደዚህ function። ከዛ ያው ይሄኛው መቼም አይወጣም message ኡ ማለት ነው። ምክንያቱም መጀመሪያ ጀምረን array ን ያሳለፍን፣ ስለዚህ ካልሆነ ደግሞ array value ዎችን ያስወጣል። ስለዚህ መቼም ቢሆን ይሄ die error input is not an array አይወጣም ከ array ውጭ እዚህ ጋር መጀመሪያ data ካላሳለፍንበት በስተቀር ማለት ነው። ስለዚህ 23 ም ልክ እንደነ T እና ልክ እንደነ O እንትን ከሆነች፣ ይሄ ከውስጡ ያሉት element ኦች array ከሆነ በ print value እያሳለፈ፣ array ካልሆነ ደግሞ else በሚለው በ out ውስጥ እያስገባ እንዲሁም ደግሞ count እያደረገ፣ else ውስጥ ነው ያለ ይሄ count። Out ንም እንደዚህ የሚደምራቸው እነ orange፣ እነ all፣ እነ one፣ እነ T፣ እነ ten፣ እነ tag ን እንዲሁም ሌሎችን element ኦች የሚደምረው እንዲሁም count ኡ ያለ የት ጋር ነው? Else ኡ ጋር ስለሆነ ይቆጥራል በሚያስገባበት ጊዜ ማለት ነው። ከዛ መጨረሻ ላይ ወዴት ይደርሳል መሰላችሁ? ማንን ያስገባል መሰላችሁ? Blue ን ያስገባ፣ blue ን ሳይሆን የሚያስገባት blood ን ያስገባል ማለት ነው። ከዛ እሷንም count ያደርጋል ማለት ነው። ከዛ ያው እኔ ስለ run ስላደረኩት ነው ከዚህ በፊት 12 ይሆናል። Count plus plus ይልና 12 element ኦችን አስገባ ማለት ነው። ማለትም እዚህ ጋር orange አንድ አለ፣ all ሁለት አለ፣ one ሶስት፣ ማን ነው ሶስት አለ፣ T አራት፣ ten አምስት፣ tag ስድስት፣ 23 ሰባት፣ 28፣ three ዘጠኝ፣ vignette 10፣ ትሮይስ 11፣ ከዛ ባሮን 12። ብቻ ስቆጥር ተሳስቼ ነው እንጂ 12 ነው መሆን ያለባቸው። ከዛ blood ን ያስገባታል ማለት ነው። ይሄ relation ነው። Red ንም በምታዩበት ጊዜ red የሚለው ምኑ ነው? እንትን key ው ነው። Blue የሚለውም key ነው ለ blood፣ red key እንደሆኑ ለባሮን ማለት ነው። ለዚህ ለባሮን። ከዛ በኋላ blood ን ያስቀምጥና count ያደርጋል። ከዛ መጨረሻ ላይ ከዚህ for each loop ይወጣል ማለት ነው። በሚወጣበት ጊዜ ምንን return ያደርግልናል? Total ይልና total የምንለው የቱ ነው? አሀ፣ total ን ልክ እንደ key አድርጎ ሁለት parameter፣ ሁለት እንትን ያለው ይሄ ምንድን ነው? ሁለት element ያለው ነው። በ array መልኩ ነው return የሚያደርግልን ማለት ነው። ስለዚህ ሁለት element ያለው ማለት ነው። አዎ፣ ሁለት element ያለው፣ total የሚባል index ያለው እና values የሚባል index ያለው። Total የሚለው ምን አደረገው መስላችሁ? ቅድም ስንቆጠራቸው የነበር በምናስገባበት ጊዜ እሱን count ን አሳለፈለት value ማለት ነው። እንዲሁም ደግሞ values ብሎ ደግሞ ምን አሳለፈለት? Count ማለት 12 ማለት ነው። Values ብሎ ደግሞ out ን አሳለፈለት፣ ሌላ array ማለት ነው። እሱን አሳለፈለት ማለት ነው። ከዛ እዚህ ጋር በ return በሚለው፣ በዚህ return በሚለው ይቀበለዋል ማለት ነው። Print values data ይቀበለዋል። ስለዚህ return ስንት element ይኖረዋል? ይሄ return የሚባል array ሁለት element ይኖረዋል። አንደኛው ምን የሚባል index key ያለው፣ total የሚባል key ያለው፣ ሁለተኛው ደግሞ ምን የሚባል key ያለው፣ values የሚባል key ያለው ነው። Values የሚባል key ያለው ማለት ነው። ስለዚህ total ኡ መውጣት ስለፈለገ፣ ብዛታቸውን መናገር ስለፈለገ ምን አለ? Echo አለና ret total አለ። Ret total ን በሚጠራበት ጊዜ ይሄ የ count key ስለሆነ የ count value ይወጣል። የ count value ደግሞ ስንት ነው? እንደቆጠርነው ስቆጥር ሳስቼ ነው እንጂ 12 ነው። ስለዚህ ምን የሚል message ይወጣል? 12 values found የሚል message ይወጣል። ከዛ ደግሞ እዚህ ጋር ማለት ነው impold function ተጠቀመ። Impold function ቅድም እንዳልኳችሁ array ን ምን ያደርጋል ነው ያልኳችሁ፣ ወደ string ይቀይራል ነው ያልኳችሁ። ስለዚህ ret values ን በሚጠራበት ጊዜ አሁን ከ array ውስጥ ሌላ array ስላለ return ምንድን ነው ማለት ነው? Multidimensional array ነው ማለት ነው። ስለዚህ return values በሚጠራበት ጊዜ out የተባለች value ማለትም እሷ ምንድን የተገባችው value ምንድን ናት? Array ናት። እና እሷን እንትን ይላታል ማለት ነው። ስለዚህ ይጠራታል ማለት ነው። እንትን ይላታል፣ ይጠራታል ማለት ነው። ከዛ ደግሞ ይሄ impold function ደግሞ እንደነገርኳችሁ እቺ እዚህ ጋር የምታስገቡት ነጥብ ሊሆን ይችላል። እዚህ ጋር የምታስገቡት bold፣ እዚህ ጋር አሁን እንደ ድንገት በመካከላቸው አንድ ክፍተት ያለ አለ፣ በዚህ በመካከላቸው ማለት ነው። ምን አስገብቷል ማለት ነው? Comma ም አስገብቷል። እንዲሁም ደግሞ በመካከላቸው space አለ ማለት ነው። ስለዚህ በ comma ና በ space ይለያያቸዋል እያንዳንዱን element impold የሚባለው። ልክ print array የሚባለው function እስከነ index ኣቸው display እንደሚያደርገው ሁሉ impold የሚባለው ደግሞ built-in function ምን ያደርጋል ማለት ነው? Ret የሚባለውን እንትን ይሄ ret የሚባለውን፣ ret values የሚባለውን array፣ ማለትም values የሚባል ስም ያለውን out የሚባለውን array በ comma ና በ space እየለያየ ምን ያደርገዋል ማለት ነው? Display ያደርገዋል። Display የሚያደርግ ደግሞ ለምንድን ነው? Echo ስለተባለ ነው። ሌላ ነገር ደግሞ እንድታስተውሉት የምትፈልጉት አሁን እዚህ ጋር ማንን መጠቀም ችያለሁ? Out የሚባለውን array እንዲሁም ደግሞ count የሚባለውን variable መጠቀም ችያለሁ ከውጭ፣ ከ function ውጭ። Function ኑ እንግዲህ እንደተነጋገርነው እስከዚህ ብቻ ነው። ነገር ግን ከውጭ ማንን ተጠቅሜያለሁ? እዚህ ጋር እንደምታዩት count የሚል የለም። እዚህ ጋር return ተደረገ total። እሺ፣ ከ for each ውስጥ፣ አሀ sorry። ስለዚህ Count ና እንትንን ከ for each ውስጥ እንዲጠቀሙ ነው ያስቻለው ማለት ነው። አዎ፣ ስለዚህ ይኸውላችሁ አሁን እዚህ ጋር ይሄኛው for each ኡ ማለት ነው። ይሄ እንትን ነው። ይሄኛው for each ኡ ማለት ነው። ይሄ for each ኡ ምንድነው? ከውስጥ ያሉት አሁን ይሄንን እንደ local እንደ እንትን variable አይደለም የሚያያቸው፣ እንደ እንትን ይሄ ምንድን ነው የሚባል፣ እንደ ምንድን ነው የሚባል ይሄ local variable ማለት ነው። እንደዛ የሚያለያቸው ምክንያት ምንድን ነው? ከላይ እዚህ ጋር function ኑ ላይ global ስለተባለ ማለት ነው። አሁን ይሄ global ስላላቸው እዚህ ጋር return በሚያደርግበት ጊዜ count ን እንዲሁም ደግሞ out ን global ስላደረጋቸው ነው እንጂ አሁን የዚህን access ማድረግ አይችልም የነበር። ከ for each ኡ ውስጥ የተሰራውን access ለማድረግ ምን አረገ? ከ for each ውስጥ ያለውን access ለማድረግ ምን አረገ? እዚህ ጋር አስቀድሞ global አረጋቸው ማለት ነው። እዚህ ጋር global አድርጓቸዋል ማለት ነው። ስለዚህ አሁን ይህንን እስኪ እንትን ብለን ኮፒ አድርገን code ኡን paste እንለዋለን ማለት ነው። ከዛ run አድርገን የሚወጣውን እናያለን ማለት ነው። Control plus C፣ ከዛ እዚህ ጋር control plus V፣ size ኡን ቀንሰው። እሺ፣ ይሄው ይሄን ይመስላል ማለት ነው። ምንም ስህተት የለውም፣ ትክክል ነው ሁሉም ነገር። ስለዚህ አሁን run አድርገን እናያለን ማለት ነው። እዚህ ጋር 10ኛውን refresh እንበለው። ስለዚህ 12 values found ብሎ orange comma፣ ከዛ እዚህ ጋር space ይታያችኋል። እዚህ ጋር ይኸው እንደምታዩት እዚህ ጋር comma ብሎ ትንሽዬ space አለች። እዚህ ጋር comma space እያለ owl 1 T 10 tag 23 vintage tourist baron blood። አሁን በመካከል እዚህ ጋር comma ና space እዚህ ጋር ያላረገበት ምክንያት መጨረሻ ላይ ከ blood በኋላ ምንድነው built-in function የተሰራ ነው ማለት ነው። ይሄኛው implode የሚባል function አለ። ሌላም ደግሞ explode የሚባል function አለ። እሱ ደግሞ ምንድን ነው የሚያደርግ? Explode የሚባለው function ደግሞ እንትን ይሄ string ኡም ማለት ነው። እስኪ እዚህ ጋር መሞከር እንችላለን። Explode ን እዚህ ጋር ለምሳሌ ይሄን ወደ string ነው የሚቀይራቸው። ስለዚህ ምን ልፍጠር? ለምሳሌ string ብዬ dollar str ብዬ string ብዬ እኩል ይሆናል ብዬ ይሄን ልስጠው። Control plus C፣ control plus V፣ semicolon፣ string ኡን ሰጠሁት። ከዛ ይሄን string ደግሞ explode በሚለው delimiter array explode በሚለው እንደዚህ ብዬ አሁን ወደ ምን ነው የምቀይረው? String ኡን ወደ array ነው መቀየር የፈለኩ። ስለዚህ ማንንስ እንትን ላስገባ? እዚህ ጋር እንደዚህና እንደዚህ አድርጌ ከዛ እንትን በ single quote ውስጥ dollar string dollar str አልኩት ማለት ነው። ስለዚህ አሁን ይሄ print r ብለው print r ብዬ እዚህ ጋር semicolon አድርጌ እንደዚህ አድርጌ control plus X፣ control plus V እንደዚህ ባረገው እስኪ አሁን refresh አድርገን እንየው። እዚህ ጋር ግን break ማድረግ አለብን መጀመሪያ። Echo ብዬ echo semicolon፣ ከዛ እዚህ ጋር br እንደዚህ አድርጌ እስኪ refresh እንበለው። አያችሁት? Index 0 ላይ orange ምናምን እያለ index 1 ላይ ደግሞ owl ምናምን እያለ ወደ array ቀየራቸው string ኡ ማለት ነው። ስለዚህ implode እና explode ተቃራኒ ናቸው ማለት ነው። ይሄኛው ይሄ implode የሚለው እንትን ነው፣ ሁለት parameter የግድ መሆን አለበት። Explode የሚለው ግን ምንም parameter ካላደረጋችሁት space ኡን ልክ እንደምን ያየዋል ማለት ነው፣ ልክ እንደ እንትን ያየዋል። አሁን ለምሳሌ ይሄ በ space ነው ያለያዩቸው መጀመሪያ እንበል እዚህ ጋር ማለት ነው። ከዛ አሁን ይሄን ብተው space ን ልክ ይጠቀመዋል፣ ልክ እንደ default አድርጋችሁ አስቡት። ስለዚህ space ነው የሚያደርግ በመካከላቸው ማለት ነው። Balloon እስኪ ስለዚህ በይበልጥ line 16 ላይ ስህተት አለ እያለ ነው እዚህ ጋር። ስለዚህ በቃ እስኪ space እናድርግበት ለማንኛውም እና አይቼ እነግራችኋለሁ በእንትን ማለት ነው። እዚህ ጋር space አርጌ እንደዚህ እስኪ አሁን refresh እንበለው። አሁን ደግሞ በመካከላቸው space እስኪ explode እዚህ ጋር እንትን ስላልኩት ነው። መካከላቸው comma እንደ መለያ ተጠቀም።
በቃ ይሄንን በደንብ አይቼ በሚቀጥለው አሳያችኋለሁ። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወዳችሁ like፣ share አድርጉ፣ subscribe ማድረጉ እንዳትረሱ። እንዲሁም subscribe ካደረጋችሁ በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በተቻለኝ አቅም ለመመለስ እሞክራለሁ። በሚቀጥለው በደረስ እስክንገናኝ ድረስ ሰላም።